Hello ኤላ፣ ደህና ነኝ። ምን? አረ የለችም። አንተ ጋር መታለች እንዴ? እሺ እሺ፣ መጣሁ።
የት ልትሄድ ነው?
ኤላ ጋር። ሊዱ ምን ብለሻት ነው ፍቅር?
ደግሞ ለእሷ ምን አልኳት? ኧረ እኔ ምንም አላልኩም።
አሁን ኤላ ጋር።
አንቺ ጋር ምን አዲስ ነገር አለ?
ሰውየውን ላገኘው አልቻልኩም ቤዛ።
እንዴ አንቺ እኮ ነሽ ጥፋተኛ። ቤትሽ ድረስ አደይ ብሎ መጥቶ የለችም ብለሽ የሸኘሽው። ቆይ አንቺ የትኛዋ ጻድቅ ነሽ?
እኔ ምን ላድርግ? ባርኪ እኮ ነው እሱ እዚህ ቤት ውስጥ እያለ ምንም ነገር ማድረግ አልቻልኩም።
እባክሽ የራስሽ ጉዳይ። ስራሽን በአግባቡ ብትወጪ ይሻልሻል። ዝም ብለሽ አትብዘዢ።
እንኩኝ አንቺን አይመለከትሽም። ደግሞ ራሴ መጠበቅ ይኖርብኛል። እሺ።
ራስሽን በጣም ነው የምትወጂው።
ራሱን የማይወድ ሰው አለ እንዴ? ቀልደኞች።
ሊዱ።
ወንድሜ የመጣህልኝ። እነዚህ ለሁለት አፍጥጦ ሊበሉኝ ነበረ። እንኳን ደስ አላችሁ። አሁን ልሄድላችሁ ነው። እሺ።
ቆይ ማን ነው እንደዚህ ያስፈራራሽ?
ይሄ ዳይመንድ ነዋ።
እሱን ሰምተሽ ነው እንደዚህ የፈራሽው?
አዎ ዴቪዬ አለልኝ ካገኘሽ ወስዶ የጫኔ ሚስት ነው የሚያደርግሽ ሲለኝ እየሮጥኩኝ ወደዚህ መጣሁ።
የተባልሽውን መስማት ጀምረሻል ማለት ነው ሊዱ።
ውበትሽ ከሩቅ ነው የሳበኝ።
ኧረ የማን ውበት?
ቤት አቤት አቤት አቤት! እንዴት እንዴት ነው የምታምሪው አንቺ!
አመሰግናለሁ። ለማንኛውም አሁን መሄድ አለብኝ። ደግሞ የሚፈልጓትን ሴት ካላገኟት ለምን ወደ መጡበት አይሄዱም? እዚህ ምን ይሰራሉ?
አሁንም አንቺን አይቼ ወዴት እሄዳለሁ ብለሽ ነው? ደግሞ ከሌላ ቦታ መምጣቴን በምን አወቅሽ? በይ።
አይ ማለቴ ያው ያስታውቃሉ።
ቆንጅት፣ ታዲያ እንደው የሰው ሀገር ሰው መሆኔን ከተረዳሽ ቤትሽ ወስደሽ አትጋብዥኝም?
ይቅርታ በጣም ባለቤቴ ሰው ሲመጣ አይወድም። አንተም ከሚመሽብህ በጊዜ ወደ መጣበት ተመለስ።
እኔማ እነሱን ሳላገኝ አልመለስም።
ለምን?
ጫኔና ያደይ አባት ይገሉኛል። ግዴታ አንዳቸውን አንጠልጥዬ ነው መመለስ ያለብኝ።
በቃ እኔ ልሂድ። እንዴ እጄ ልቀቀኝ!
እንደው እዚህ ሜዳ ላይ ዝም ብለሽ ትተሽኝ ትሄጂ?
ቆየት ታውቀኛለህ። ምኑ የባሰበት ነው? በእናታችሁ ልቀቀኝ አሁን። ልክስክስ። እሺ ምን ይመስላል?
ኧረ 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 እንደ ቅጥነትሽ ሳይሽ እኮ እንደው ሴት ልጅ መስለሽኝ። አንቺማ ዋነኛዋ የእኛ አገር ቢጤ ወንድ ወንድ ነሽ። የዋዛም አይደለችና። ቆይ ግድ የለም አገኝሽ አይደል? እና ምን አዲስ ነገር ተገኘ? በይ።
አደይ የት እንዳለች አውቃለሁ።
እሰይ እሰይ፣ የኔ ልጅ አየሽ፣ ፈጣሪ መንከራተቴን አይቶ ነው አንቺን የላከልኝ። ይሁን እሰይ።
እውነት ብለዋል። ግን ደግሞ አደይን ዝም ብለን አንሰጣችሁ።
አሀ ይሁና፣ ግድ የለም። ቅድመ ሁኔታውን ንገሪኝና አሟላለሁ። ዋናው እሷ መገኘቷ ነው።
የሆነች ጓደኛ ያለች አደይ ያለችው እሷ ጋር ነው። ስለዚህ እሷ እስክትመጣ ድረስ እንጠብቃለን።
እሰይ እሰይ፣ ተባረኪልኝ፣ የተባረክሽ ልጅ። ውይ ጉድ! እንደዚህ በቀላሉ ትገኛለች ብዬ አስቤ አልነበረም። እባክሽ ተገኘች። እሺ።
ቤዛ አለልኝ ማለት እሱ ነው። አደይ ነው የሚፈ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ፍቅርና ቤዛ እንግዲህ ተስማምቶ አንድ ላይ ሆኖ አደይን አሳግዷታል ማለት ነው። እንግዲህ አው ፍቅር የገባበት ገብቶ ፈልጊ አምጪው ትላለች አለሌ። ታዲያ እዚህ ቁጭ ብለሽ ምን ታደርጊያለሽ? ተቀሻቀሽ እንጂ ተረጋጊ፣ ሰውዬው ፈልጌ ያገኘዋለሁ ትላለች። ነገር ግን አንቺ እንዴ ላምንሽ እችላለሁ ቤዛ፣ ከዚህ በፊት እኮ ተማምነን አይደለም እንዴ? አይ ስለዚህ እኔ መጠራጠር የለብሽም፣ አደይን ለመጨረሻ ጊዜ ሰውየውን ይዘዋት ይሄዳል ብላ ሁሉም ነገር ሰላም ይኖራል። ዛሬ ጥሩ ነገር ነው ወደ ቤት ይዘሽ የመጣሽው ትላለች ፍቅር። ወደ በኋላ አይደርስም እንዴ ፍቅር? እሺ ግን ተጠንቀቂ፣ ሊዱም ሆነ ዴቭም ማወቅ የለባችሁም። የሱን አታስቢ ፍቅር፣ ያን ያክል ሞኝ አይደለሁም። ግን ሊዱ የት ናት እንዴ አላየኋትም ስትል ማንንም አያገባውም ቤዛ ፈታ በይ ትላታለች። መጀመሪያ የአደይ ጉዳይ እንጨርስ። እሺ በተቻለሽ መጠን ፈጠን አድርጊው ቤዛ። ፍቅርም እሺ ብላ ሰውየው ለመፈለግ ትወጣለች ማለት ነው። ቤዛ ደግሞ እነ ዴቭ ቤት ቁጭ ብላ እንግዲህ በፈገግታ ትጠብቃለች ማለት ነው።
እንግዲህ ፍቅርም ወደ ውጪ ወጣ እሱን ፈልጋ። ከዛ እዚህ ጋር ደግሞ አሹና ዳይመንድን እንግዲህ እየተሯሯጡ ይገኛሉ። ምንድን ነው እንደዚህ እንደ እብድ የምትሮጠው? አንተ ማታውቀው ነገር አለ፣ ፖሊሶች ናቸው ይላል። እና ከዛ ታዲያ ከፖሊሶች ጋር ምን አለክ ይለዋል አሸናፊ። አንተ አልሰረክ ሌባ አይደለክ፣ ልብሱን በገዛ ብርህ ነው የገዛው። ምንድን ነው እንደ ሌባ የሚያስሮጥህ? ይቅርታ አሹ አደከምኩ አይደል? ምን ሰርተህ ነው ከፖሊሶቹ የምታመልጠው? ዳይመንድ ንገረኝ ይለዋል አሸናፊ። ምን አድርገህ ነው? ምን አጥፍተህ ነው ዳይመንድ? ምሰራው ስራ ምንድን ነው ብሎ ይጠይቀዋል። ሌባ ነኝ ሲለው ጊዜ ቶቶ እያለ አፈር ብላ አፈር ያስበላህ። አንተ ደግሞ ምን ነው ነክቶህ ነው? ምን ቸግሮህ ነው እንደዚህ ቀማኝ የሆንከው? አንተ የዚህ የአዲስ አበባ ኑሮ አንተን አታውቀውም። እንደናንተ ሲርበኝ የሆነ ቦታ በልቼ ልምጣ ምልበት ቦታ የለኝም። በጣም ከባድ ነው። ከዛም በኋላ አሸናፊ በጣም ተገርሞ ደመቀ እስካሁን ምን በላው የሰው ሀቅ ነው እንዴ? አራ አራ እያለ እሱም አንተስ ይለያል እና ስራ ኬት አምጥቼ ልስራ ይለዋል። እዚህ ከተማ ውስጥ ሰው ከሌለህ እንኳን ጽዳት ራሱ የሚቀጥርህ የለም እና ምን ላድርግ ይላል ዳይመንድ። ያለኝን አማራጭ ይሄ ነው። አራ አማራጭ ይሄ ብቻ ነበረ። ራስን ፈቅደህ ወደህ የገባበት ስራ ነው። አራሹ አታካብድ፣ ምን እያልክ ነው? አይ ምንም አላካበድኩም፣ ትክክለኛ ነገር ነው የተናገርኩ ይለዋል አሸናፊ የዳይመንድ። እሱም ደመቀ ይለውና ከዛ የሞተ አባትህን አደራ በልተሃል፣ የምታደርገው ነገር ቢታይ ቢያይ ምን ይልሃል? እንደውም የአባትህን ቃል አጠብቅም እንዴ? የሱ ቃል ጠበቃ ነው መሰለኝ ሀብት ንብረቴን ጥዬ የመጣሁት እንደዛ እንደሆነማ አውቃለሁኝ ደመቀ። ነገር ግን እዚህ ቀማኛ ከምትሆን እዛ የአባትህ ቃል ሳታከብድ የሚገባህ ነገር ጠይቀህ ብትኖር ይሻለህ ነበረ ይለዋል አሸናፊ። አሁን በተዘዋዋሪ የአባትህን ቃል ቅጥፍ አድርገህ እኮ ነው የበላኸው፣ በቃ ሀሹ ይለዋል አሸናፊ። የአባቴን ቃል አታስምረኝ፣ የእሱ ቃል ብዬ ነው እንደዚህ የተንከራተትኩት። በዚህ ልክ የወረደ ስራ ትሰራለህ ብዬ ገምቼ ማላቅም ነበረ። ደመቀ በል አሁንም የሆነ ሆነዋል። ከአሁን በኋላ ግን ጠንቀቅ ብለህ ስለ እውነት መኖር ይሻልሃል። ይቅርታ አሹ፣ ከስግደት ከተመለስን በኋላ ህይወት በጣም ከባድ ነው፣ ከበዶኛል ይለዋል። ምናልባት ኪንጉን ባላገኝ ኖሮ እኮ እስካሁን በህይወት ላታገኝን ይችል ነበረ። የፈለገ ነገር ቢሆንማ እኔ ባንተ ቦታ ብሆን አላደርገውም ነበር ይለዋል አሸናፊ የደመቀ። እኔም አሁን ብሄድ ይሻለኛል፣ ሮማኔ ብቻዋ ናት። እሺ ልሸኝህ፣ አብረን እንሂድ። ከሰው አይን መግባት አልፈልግም። እኔማ ከአንተ ጋር ብቻ ብሄድ ይሻለኛል እያለ አሸናፊ ተናዶ ብድግ ብሎ ተነስተዋል ማለት ነው። ደመቀም እንግዲህ በሀሳብ ጭልጥ ብሎ ድንጋይ ላይ እንደተቀመጠ ይገኛል። ሊዱ እዚህ ጋር ደግሞ tap tap አድርጉኝ እያለች እየለፈለፈች ትገኝ ነበረ። እንግዲህ ወደ ላይ የዘለለችና እየጨፈረች ትገኝ ነበረ። Thank you እያለች እንግዲህ እንደ ሕፃን ያጫውታት ነበረ። ከዛም በኋላ አንደኛው ቅጣት እያለች ትገኝ ነበረ። ከዛ ኤላና ለምለም ይመጡና ሊዲያ ምን ያደረግሽ ነው ይሏታል። ከዛ ምን ያደረኩ ነው ትላቸዋለች፣ እሷንም ማለት ነው። ቆይ ጠብቁኝ አንዴ ተመልሼ እመጣለሁ በኋላ እቀጣችኋለሁ እያለች የኤላና የለምለም ልታናግራቸው በዚህ ሌሊት ምን የሰራሽ ነው? Live ገብቼ ነዋ። ምን አደረኩኝ? ገና ሳይነጋ ምንድን ነው የምትረብሹ? ምንድን ነው? እኔ ስንት ቦታ ነው ፀጉሬን ተሰርቼ ጥፍሬ ተሰርቼ መጥቼ ያለሁ አላማረብኝም? ቆይ አንቺ እብድትነት ስንት የምታቆሙ ይሏታል። አርፈሽ ቁጭ በይ ስሏት ከዚች ጋር ማንም አይኖርም፣ ዴቭ እንደውልለትና ወደ ዴቭ ይውሰዳት ትላለች ለምለም። እሱም ኤላም እሺ ብሎ ወደ ክላሳቸው ያመራሉ። ከዛ ሊዱንም እፍ እዚህ ቤትስ ባልመጣ live ኤን አቋረጡብኝ ያለች ትናደዳለች ማለት ነው። ከዛ ተመልሳ ስልክ እንግዲህ ወደ ላይ አንስታ ታያለች። እዚህ ጋር ደግሞ አደይን ስልክ ተደውሎ ስልክ እያነሳች ትገኛለች። Hello ለምለምዬ ትላታለች። ወይዬ ዴቭ እንዴት ነክ? አደይ እንዴት ነሽ? ደህና ነኝ ትንሽ ደብሮኛል እንጂ ትለዋለች። ከቤዛ ጋር መኖር ያንቺ ከባድ እንደሆነ አውቃለሁኝ አልጠራጠርም ይላታል። አዎ ዴቭ ቤት ውስጥ እኮ ማንም የለም እኔ ብቸኛ ነኝ። ቤዛ የት ሄዳ ነው? ቆይ ለምንድን ነው ብቻሽን የሆንሽው አዳይ? እኔ እንጃ እኔ አላቅም። ትናንትና እንደወጣች አልተመለሰችም። ቤዛ በሰላም ነው እንደሆነ አላቅም፣ እኔ ግራ ተገብቶኛል ትላለች። ዴቭም አትጨነቂ ቤዛ ሁሉም ነገር የምታውቅ ልጅ ናት፣ ምንም አትሆንም አዳይ እላትና ወየ ዴቭ ትለዋለች። በጣም ናፍቀሽኛል። እሷም ዝምታዋን መርጣ ዝም ትላለች። ምንም አትይኝም እንዲህ አዳይ ይላታል ዴቭ። ምን ልበልህ ዴቭ? እሺ መቼ ነው የምትመለሹ? እኔ እንጃ አላወኩም። አሌሊና እስከ ሀገር እስከሚመለስ ድረስ አልመለስም። ወይ እኔ ልምጣ እንዴ? ኧረ ዴቭ ይቅርብህ።
እኔ ራሱ በስንት ልመና መሰለህ ይዜ የተቀመጥኩት። እሺ በቃ ራስሽን ጠብቂ አዳዬ ይላታል። እሷንም እሺ ብላ ስልኩን ትዘጋዋለች። ፈጣሪ ሆይ አደራህን ሁሉም ነገር ላንተ ትቼዋለሁኝ፣ አንተ አስተካክልልኝ ብላ ወደ ፈጣሪዋን ትለምናለች ማለት ነው። እሷንም እንግዲህ እንደዚህ ወደ ፈጣሪዋን ከለመነች በኋላ እዚህ ጋር ዳይመንድና ኪንጎ ድንጋይ ላይ ቁጭ እንዳሉ አንተ ምን ሆነህ ነው ይለዋል ዳይመንድን ማለት ነው። በጣም ከፍቶኛል አዳይ ስለጠፋች መጥፋቷ እንኳን አያገኛትም ጥሩ ነው። ዳይመንድ እኔ አልቻልኩም፣ አዳይ በጣም ናፍቃኛለች፣ እንሂድ። አንተ ግን የዛ ቤት ታውቀዋለህ እንዴ? የቤዛ ቤትን ባውቀውስ? ኧረ በእናትህን ቤቷ የምታውቀው ከሆነ በቃ አንዴ አይቻት ልምጣ። አንተ ቀልደኛ፣ እንደዚህ ሰፈር ሁሉ ቅርብ መሰለህ እንዴ? በጣም ሩቅ ነው። ታዲያ አንተ ምንም የሰማኸው አዲስ ነገር የለም? ባክህ ምንም አዲስ ነገር የለም። ሮማንና አሹ ተኝቶ ቤት ነው የሚውሉ፣ ከቤት አይወጡም። እነሱማ ተመችቷቸዋል። እኔ ምልህ አሹ ግን ምን ነክቶት ነው ከሮማን ጋር ምን ማለት ነው ምልህ? ከዛ ዳይመንድ በጣም ደንግጧል። ይዋደዳሉ ሲለው ጊዜ ከዛ ዳይመንድም እንግዲህ የሮማን ፍቅር ስላያየው ሮማን አፍቅሯት ነው እንጂ አንተ ያመሃል እንጂ ሮማን እኮ እህታችን ናት። ባክህ እህትነቷ ላንተ ይሆናል። ዳይመንድ አሾና ሮማን ባልና ሚስት ነው የሚመስሉ። ኪንጎ ይሙት አስቀይመሃለሁ። የማይመስል ነገር አታውራ። እነሱ ምንም ነገር የላቸውም። ባክህ መስሎት ነው። እኔ እኮ እዛ ጠባ ቤት ሲሄድ ሁሌ አንድ ላይ ነው ማያቸው። በፍጹም። ከዛ በኋላ ዳይመንድ በጣም ደንግጦ አሹ እንደዚያ አያደርግም ነው ወይስ አንተም ትፈልጋታለህ? ዛሬ ምን ነካህ ኪንጎ? ከዛም ዛሬ የነበረን ቆይታ እዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። በየቀን የምለቅላችሁ ቪዲዮቹን like፣ subscribe በማድረግ